አእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ፣ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። በሕይወት ዘመናችሁ ስትኖሩ ሊያስፈልጋችሁ ከሚችሉ ነገሮች ውስጥ በመንፈሳዊ ዓለም ስትገቡ አእምሯችሁ ነው። ምክንያቱም ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ምንም እንኳን ሰው መንፈስ ቢሆንም ሕይወቱን ግን የሚመራው ወይንም ሕይወቱን የሚያስገባና የሚያስወጣው ነፍስ ናት ብዬ አምናለሁ። ምክንያቱም በነፍስ ውስጥ ምን አለ? ሀሳብ አለ። ስለዚህ ሀሳብህ የመንፈስም ሀሳብ፣ የስጋም ሀሳብ እንዲሁም ደግሞ የነፍስም ሀሳብ አለ። ስለዚህ እነኝህን ማስተናገድ የሚችለው ሀሳብ ከዓለም ነው ማለት ነው። የሀሳብ ዓለም የሚባለው በጣም ወሳኝ የሆነ ክፍላችን ነው። በጣም የሆነ መልካም የሆነው ክፍላችን ስለሆነ ያንን እንኳን ሀሳብህን የሚያንቀሳቅሰው ወይም የሚያስኬደው ወይም ደግሞ ወደ ግራም ወደ ቀኝም የሚያንሸራትተው ያ ነው ብዬ አምናለሁ። ስለዚህም አንድ እውነትን ተረዳ። ሀሳብ ሰው በልቡ እንዳሰበ እንደዛ ነው። ስለዚህ የምታስበው ሀሳብ ወደ ስኬት ይወስዳል። የምታስበው ሀሳብ ወደ ውድቀት ይወስዳል። የምታስበው ሀሳብ ወደ መንፈሳዊ፣ ወደ ጠለቀው ወደ እግዚአብሔር realm ውስጥ ይወስዳል። ወይንም ደግሞ የምታስበው ሀሳብ ከእግዚአብሔር ያስወጣል። ሀሳብክ እንግዲህ አንተ ነህ ማለት ነው። ስለዚህም የምታስበው ሀሳብ ነው መንፈስ መሆንክ ወይም ስጋ መሆንክ ወይም ነፍስ መሆንህ it doesn't matter, it matters የምታስበው ሀሳብ ምን ይመስላል? አዲስ ፍጥረት ነኝ እያልክ በአሮጌው ሰው ልትመላለስ ትችላለህ። ይሄ የምናየውና የምንሰማው ነው። ስለዚህም አዲስ ፍጥረት ሆነ በአሮጌው ሰው እየተመላለስክ፣ አሮጌውን ሰው እየመሰልክ፣ በአሮጌው ሰው እየወጣና እየገባ እግዚአብሔርን እመስላለሁ፣ እግዚአብሔርን እንዲህ ነው እያልክ ለማውራት ትችላለህ። ምክንያቱም ውጤት ሁሉን ያወራልና የውጤት ጉዳይ ነው ጨዋታውን የሚጫወተው እንጂ አንተ ነኝ አይደለሁም፣ እንደዛ ነኝ፣ እንደዚህ ነኝ ብትል it doesn't matter, it matters ውጤት ምን ይመስላል? የአዲሱ ፍጥረት ሰው ሆነ እየተንቀሳቀስክ ነው ወይንስ አሮጌው ሰው ሆነ እየተንቀሳቀስክ ነው? በአዲሱ ሰው ውስጥ አሮጌው ሰው መሆን ይቻላል። በአዲሱ ሰው ውስጥ አሮጌው ሰው ሆኖ መውጣትም መግባትም ይቻላል። አስተሳሰብህ ካልተለወጠ የሚለወጥ ነገር አንዳች ነገር የለምና። ስለዚህም ዛሬ ከዚህ ቀን ጀምሮ የሚቀጥሉት ቀናቶች ላይ እግዚአብሔር እንደረዳ መጠን በዚህ በአስተሳሰብ ለውጥ ላይ ስኬት እንዴት ሊመጣ ይችላል? ደግሜ እላለሁ፣ የማናችንም የክርስትና ሕይወታችን በስኬት ላይ የተመሰረተ ነው። ልንገራችሁ፣ እውነቱን ልንገራችሁ፣ ማንም ሰው መከናወንን የሚጠላ የለም። ስለተከናወነልህ ነው መንግስተ ሰማያት የምትገባው። ስለዚህ ክንውኑ የሚጀምረው ከመንፈስ ዓለም ነው ማለት ነው። በክርስቱ በእግዚአብሔር አብ ቀኝ አስቀመጠን ወይም በእግዚአብሔር በሰማዩ ስፍራ ባረከን ተብሎ የተጻፈው ቃል ባረከን የሚለው ቃል ምን ይላል? ተከናወነ ወይም ደግሞ be prosper የሚለውን ነገር ያመለክታል። ይሄ prosper የሚለው word ሲመለከት በጤንነት፣ በነፍስ እውቀት እንዲሁም ደግሞ በስራም በስጋም መባረክ ማለት ነው። ስለዚህ መሳካትን ስታመጣው መጽሐፍ ቅዱስ ሲያመጣ ሶስተኛ ዮሐንስ ላይ በነፍስም በመንፈስም በስጋም ትባረኩ ዘንድ ምን ይላል? እግዚአብሔር ይፈልጋል ብሎ ያስቀምጠዋል። ስለዚህ እግዚአብሔር የሚፈልገው ነገር በእነኝህ በመንፈስም በስጋም እንዲሁም በነፍስም መባረክህን እግዚአብሔር ይወደዋል። ይሄ prosper ይባላል ማለት ነው። ደግሜ እላለሁ፣ ይሄ prosper ይባላል ማለት ስኬት ይባላል። እንግዲያውስ በሶስቱ ነው መሳካት ደግሞ የምንችለው። ደግሜ እላለሁ፣ በሶስቱ ነው መሳካት የምንችለው። ስለዚህም በሶስቱ ስኬታማነት የሚመጣው ላንተ ነው ብዬ አስባለሁ። አንድ ነገር ተረዱ። ስኬት ድንገት የሚመጣ ነገር አይደለም። ደግሜ እላለሁ፣ ስኬት ድንገት የሚመጣ ነገር አይደለም። ስኬታማነት በድንገት መጥቶ የሚያገኝህም አይደለም። ነገር ግን የ process ውጤት ነው፣ ወይንም ደግሞ የአእምሮክ አእምሮክን የምታሰለጥንበት፣ አእምሮክ በዛ ነገር ላይ ራሱ በማመን የሚሄደው ጉዳይ ነው ብዬ አምናለሁ። ታላቅነት በድንገት፣ በእድል፣ በሎተሪ የሚመጣ አይደለም። ነገር ግን ህግጋቶችን በመከተል የሚመጣ እንደሆነ አውቃለሁ። ደግሜ እላለሁ። ስኬት የተባለው ማንነት ወይም በድንገት ወደ አንተ የሚመጣ እንዳይደለ እወቀው። ስኬት፣ ታላቅነት በድንገት፣ በእድል፣ በሎተሪ ወይም በሰዎች የሚመጣ አይደለም። ይሄ ስኬት የሚመጣው ምንድን ነው? ህግጋቶችን በመከተል ነው። ስለዚህ እነኚህ አሁን የምነግርህ ህግጋቶችን ብትከተል ወይም ደግሞ እነኚህ ነገሮችን ወደ ራስ ብታመጣ ከመሳካት ወደ ኋላ አትልም። ይሄ ቁጭ ብለህ እንደ ሎተሪ የምትጠብቀው እድል ህይወት ሊሆን አይችልም። ድጋሚ እላለሁ፣ እንደ ሎተሪ የምትጠብቀው እድል ህይወት ሊሆን አይችልም። አብዛኛው ጴንጤ ደግሞ ሎተሪ እንኳን ባይቆርጥ ቁጭ ብሎ የሚጠብቀው ነገር ቢኖር አንድ ነገር ነው። ጌታ ይመጣል። ጌታ የት ሄዷል? ጌታ ወይንም ደግሞ ቁጭ ብሎ እንደ ሎተሪ የሚጠብቀው ሌላኛው part ምን አይነት ነው? እግዚአብሔር አዋቂ ነው፣ እግዚአብሔር አዋቂ ነው እያለ ቁጭ ብሎ አዋቂ ነው እያለ ይጠብቃል። ሌላኛው part ደግሞ የሚገርመው ነገር እንደዚህ እያለ ደግሞ ይንቀሳቀሳል። ምን አይነት ነው ደግሞ የዚህኛው part ደግሞ እግዚአብሔር አንድ ቀን አንድ ቀን መምጣቱ አይቀርም፣ መምጣቱ አይቀርም፣ መድረሱ አይቀርም፣ ቢዘገይም እሱ ይመጣል። ወንድም እድሜክ ነው የሚጭረው። እድሜ ከሄደ በኋላ ብትታገል ምን ይጠቅምሃል? ስለዚህም እድሜህን ከመመረሹ በፊት አሁን ንቃ፣ ንቃ። ከልቤ እነግርሃለሁ። እነኚህ ህግጋቶችን ተከተል። እውነት ነው፣ እግዚአብሔር አንዳንድ ሰዎችን ማለት ከ millions፣ ከ10 ሚሊዮን ሰዎች አንድ ሰውን ድንገት በተለየ መልክ ሊያነሳው ይችላል፣ ሊያነሳው ይችላል። ስለዚህ ያ ሊያነሳው የሚችለው በምን መልክ ነው ሲባል እግዚአብሔር እንዲህ እሰራለሁ፣ እንዲህ ማድረግ እችላለሁ ብሎ ሊያደርግ ይችላል። ስለዚህ ከ10 ሚሊዮን ሕዝብ ውስጥ መቼም አንዱ ላትሆን ትችላለህ። ስለዚህ ለምን ትታገላለህ? ለምን ለመሟሟት ትሞታለህ? እንደሱ መሆን ትሆንና እነኚህ ህግጋቶችን ተከተላቸውና በእነኚህ ህግጋቶች ደግሞ ውጣና እስቲ የሚሆነውን ነገር ተመልከት። ደግሜ እላለሁ፣ ህግጋቶችን ተከትለህ የሚሆነውን ነገር ተመልከት። እነኚህ ህግጋቶች መቼም ቢሆን አይለወጡም። መንገድህ ላይ ናቸው። መንገዱን ስትከተለው መንገዱ ያደርስሃል። ለምሳሌ ከዚህ ከስቴዲዮም ተነስተህ ወደ መርካቶ የሚወስደውን መንገድ ይዘህ ብትወጣ፣ በቀጥታ ይዘህ የወጣኸው መንገድ በጎላ ሰፈር አድርገህ ብትወጣ በቃ ትደርሳለህ መርካቶ። ለምንድን ነው የምትደርሰው ሲባል መንገዱን እስከያዝከው ድረስ ትደርሳለህ። እግዚአብሔር ደግሞ ለሰው ልጆችን ህግጋቶችን አስቀምጧል። ያንን ህግጋቶችን ማወቅ ያንተ ድርሻ ነው። መፈለግ ያንተ ድርሻ ነው። ሁሌ የምለው ነገር ነው። አንተ ድርሻክ እሱ ነው። እሱን ማድረግ ካልቻልክ በህይወትህ ውስጥ በጣም ብዙ ነገር miss ታደርጋለህ። ድጋሚ እላለሁ፣ በህይወትህ ውስጥ በጣም miss ታደርጋለህ። እንደሱ እንድትሆን አያስፈልግም። ስለዚህም ማወቅ ያለብህ ነገር እግዚአብሔር በፈጠረው ወይም ደግሞ እግዚአብሔር በሰራው መንገድ መሮጥ ያንተ ነው። እንዲህ ይላል መጽሐፍ ቅዱስ፣ ወደ ቀደመችው መንገድ ውጡ፣ በዛም መንገድን አሳያችኋለሁ ነው የሚለው። ስለዚህ ወደ ቀደመው መንገድ፣ ወደ ቀደመው የእግዚአብሔር principle ወደዛ ብትወጣ በዛ መንገድ ታያለህ። በዛ ደግሞ ህይወትን ትመለከትና ጉዞ ሁሉ ያማረ ይሆናል። ብዙ ሰዎች ተሳክቶላቸው ወይንም ደግሞ በህይወታቸው miss ሳያደርጉ የወጡበትን መንገድ ነው ማወራክ። እነኚህ የእግዚአብሔር ሰዎች እንዴት አለፉ፣ እንዴት ሄዱ፣ እንዴት በህይወታቸው ላይ ስኬታማ ሆነው ተገኙ ብለህ ስትመለከት በዚህ መልክ ነውና የሆነላቸው። አንተም ለምን አይሆንልህም? እንዲህ ብዬ ላውራ። ለምን አንተ አይሆንልህም? ለምን እግዚአብሔር በድንገት መጥቶ ታሪኬን ይቀይራል እያልክ ከምታወራ እንደዛ የሚባል ታሪክ በህይወት ውስጥ ባትጽፈው እመርጥልሃለሁ። ምክንያቱም ከ10 ሚሊዮን ሰው አንድ ሰው እንደዛ ከሆነ አንተ እሱና ደግሞ ላትሆን ትችላለህ። ደግሞ አይ እኔ ነኝ በግድ ብትል እግዚአብሔር በምርጫው አይሳሳትምና እሱ ራሱ የመረጠው ሰው ነው የሚሆነው። በጣም ደስ የሚል አማሮች የሚተርቱት ተረት አለ። የንብ አውራና የእግዚአብሔር መንፈስ የሚያርፍበት ሰው አይታወቅም ይላሉ። እዚህ ተደፍቶ አንዱ እየጮኸ እያለ ምንም መንገድ ላይ እየሄደ ሰካራም ሆኖ እያለ መጠጥ ቤት ተቀብቶ ይወጣል። በቃ አለቀ። የሚገርመው ነገር ከ millions፣ ከ10 millions አንዱ ነው እንደዚህ የሚሆነው። ስለዚህ ነገር ግን ለምን በስርዓቱ አትሄድም? ለምን በዚህ ደግሞ ባስቀመጠው ማንም ሰው miss በማያደርገው መንገድ ለምን አትሄድም? ለመባረክ ትፈልግ የለ? ሌላውን ለመባረክ፣ ሌላውን ለመነሳት፣ ከሌላው ጋር ለሌላው ሰው የሚሆን መልካም ነገር ማውጣት ትፈልግ የለ? አዎ፣ ይህን መንገድ ተከተል። አእምሮክ ነው ወሳኙና አእምሮህን የምታንቀሳቅስ ከሆነ አእምሮክ መልካም ያደርጋል። ማለት ከእግዚአብሔር ዘንድ የተባረከ አእምሮ ይሰጥሃል። ያንን አእምሮ ከተጠቀምክ ለብዙዎች ትተርፋለህ። ከነገ ጀምሮ ይሄኛውን ህግጋቶች ወደ 20 የሚጠጉ ህግጋቶች ናቸው። እነሱን እንመለከታለን። Stay you're blessed. God bless you. I'll see you tomorrow morning.